እንደምን ኖራችኋል? እንደምን ከርማችኋል? እንደምን አመሻችሁ? እንደምን አደራችሁ? እንደምን ውላችኋል? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና፣ ምኑም ያልዞረ፣ የትም ያልዞረ፣ 00፣ ማንም ያልነዳው። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ከቅድመ አያት እስከ ልጅ ልጅ ነው የምንጠራው። መጦሪያቸውን ይውሰዱ። እናትና አባቶቻችሁን ቀላቅላችሁ ይዛችሁ። ጋሽ ሰለሞን እንደምን አላችሁ? እንዴት ነው?
ሰላም ነው።
እንኳን ደህና መጣችሁ በድጋሚ። ዛሬ ቴሌቪዥን የገዛ ሰው ሊኖር ይችላል። ራሳችን አስተዋውቁ።
እሺ፣ እኔ ሰለሞን ፈለቀ እባላለሁ።
እሺ።
እሷ ትዝታ ባለቤቴ ነች፣ ትዝታ ጫላ።
እሺ።
አዳም ደጋጋ።
እሺ።
እና ኤፍሬም ደጋጋ፣ እነሱ ወንድማማች ናቸው።
እንኳን ደህና መጣችሁ። እሺ፣ አቶ ሰለሞን በጤና ደህንነት ዙሪያ ነው የምትሰራው?
ጤና መድን።
በጤና መድን፣ ያው ደህንነት ነው፣ ደህንነት መድን ነው።
ነው። ዋስትና።
ዋስትና፣ የደህንነት ዋስትና ውስጥ ነው የምትሰራው።
የጤና ዋስትና።
አሁን ሰዎች እየገባቸው ነው እሱ ነገር ብለኸኛል።
ጥሩ ነው።
ባለፈው ነገር በክልልም እንደዚሁ ነው። አሁን ለምሳሌ የኢትዮጵያ ሕዝብ 85% ገበሬ ነው ይባላል አይደል?
አዎ፣ almost ይባላል።
ገበሬው የጤና ዋስትና ቢኖረው ጥሩ ነው። እሱ ላይ እየሰራችሁ ነው አይደለ?
እየሰራን ነው አዎ።
አዎ። እሺ፣ ልጆች ደህና ናቸው?
ሁሉ ሰላም ይመስገን።
እሺ፣ 25 ሰከንድ አለ።
እሺ።
የአስቀያሚ እንስሳ ስም ጥራ።
ጉማሬ።
በማታ ሱቅ ሄደህ ምን ልትገዛ ትችላለህ?
ሻማ።
ትዝታን የሚያቀነቅን ሰው ስታስብ ቀድሞ ማን ይመጣልሃል?
ማህሙድ አህመድ።
50 ያላገቡ ሰዎችን መቼ ልታገባ ትችላለህ ብለን ጠየቅን። ምን አሉ?
እግዚአብሔር ሲፈቅድ።
እግዚአብሔር ሲፈቅድ። የአስቀያሚ እንስሳ ስም ጥራ። ጉማሬ። ኦ ጉማሬ። ሜካፕ ይጀምራል አሁን ጉማሬ። አልጌ እዚህ ላይ አድርጎ ምናምን ማን አባቱ። በማታ ሱቅ ሄደህ ምን ልትገዛ ትችላለህ? ሻማ። አንድ ትዝታን የሚያቀነቅን ሰው ስታስብ ቀድሞ ማን ይመጣልሃል? መሐሙድ አህመድ። መሐሙድ አህመድ። 50 ያላገቡ ሰዎችን መቼ ልታገባ ትችላለህ ብለን ጠየቅን። ምን አሉ? እግዚአብሔር ሲፈቅድ። እሺ፣ የመሐሙድን የምታስታውሰው እስቲ ትዝታ የትኛው ነው?
እኔ እንኳን ማንጎራጎር ላይ ብዙ አይደለሁም፣ መስማት ላይ ነው።
እሺ። የሰማኸውን አንድ በዜማም ባይሆን።
ሲጀመር ጨዋታ ላሳለች ጨዋታ ሊጀምር ጨዋታ
ጨዋታ። ጎበዝ። ትዝታ እንዴት ነሽ?
እግዚአብሔር ይመስገን።
ዘፍኖልሽ አያውቅም ማለት ነው። ብዙም ብዛም አይደለም አለ። ቤት ቤት ይዘፍናል።
እኛ እንዘፍነው እንዘምራለን።
ወደ መዝሙሩ ነው። እሺ፣ 25 ሰከንድ አለች ትዝታ። የ7 ወር ነፍሰ ጡር ነሽ። ገንፎ ተዘጋጀ?
አይ ገና አንድ ወር ሲቀረኝ እናዘጋጃለን።
አንድ ወር ሲቀር ገዝቶ ማስቀመጥ ጥሩ ነው። እየተወደደ ነው ኑሮ እኮ።
ለ2 ወር እሺ፣
ገለባ መልስ ነው እኮ የሚባለው። አሁን ገብስ ስትገዢ ገለባ መልስ፣ ቆዳ መልስ እንደሚባለው ገለባውን ትመልሻለሽ። እሺ፣ 25 ሰከንድ አለች ትዝታ። የአስቀያሚ እንስሳ ስም ጥሪ።
ዝንጀሮ።
በማታ ሱቅ ሄደሽ ምን ልትገዢ ትችያለሽ? እሺ።
ክብሪት።
ክብሪት። ትዝታን የሚያቀነቅን ሰው ስታስቢ ቀድሞ ማን ይመጣልሻል?
በዛ ወርቅ።
50 ያላገቡ ሰዎችን መቼ ልታገባ ትችላለህ ብለን ጠየቅን።
አንድ ቀን።
አንድ ቀን አሉ። አንድ ቀን። የአስቀያሚ እንስሳ ስም ጥራ። ዝንጀሮ። በማታ ሱቅ ሄደህ ምን ልትገዛ ትችላለህ? ክብሪት። ትዝታን የሚያቀነቅን ሰው ስታስብ ቀድሞ ማን ይመጣልሃል? በዛ ወርቅ። በዛ ወርቅ አስፋው። 50 ያላገቡ ሰዎችን መቼ ልታገባ ትችላለህ ብለን ጠየቅን። ምን አሉ?
አንድ ቀን።
አንድ ቀን። አንድ ቀን። እና ትዝታ ትዘምሪያለሽ ማለት ነው?
አይ ዘማሪ አይደለሁም።
ዘማሪ አይደለሽም። መዝሙር ትሰሚያለሽ?
እሰማለሁ።
ብዙ ጊዜሽን?
አዎ።
ለልጁም ታሰሚዋለሽ?
አዎ፣ እሱም እኔም እንሰማለን።
አዳም እንዴት ነህ?
ደህና ነኝ።
አዳም።
አዎ።
አዳም ትክክል ነው ያልኩት?
አዎ።
አዳም ስራ ጥሩ ነው።
የባንክ ባለሙያ ነህ። ባንክ ቤት ነው የምትሰራው። የት ነው የተማርከው?
አዳማ ዩኒቨርሲቲ።
አዳማ ዩኒቨርሲቲ። ስንት ዓመት?
ያው 3 ዓመት።
3 ዓመት። ጥሩ ነው።
አዎ።
ተመልሰህ ሄደህ ታውቃለህ አዳማ?
አዎ፣ ብዙ ጊዜ።
አዎ። ሁሉም ተማሪዎች ጓደኞችን ታገኛቸዋለህ?
የተወሰኑ እንገናኛለን።
ትገናኛሉ። አሁን ከዩኒቨርሲቲ ሲወጣ ወደ ማህበረሰብ ውስጥ ቀላቀሉ እንዴት ነው? እኛን የምታየውን እንደ መሀይምን ማን ነው ልትሰሩልን እንደሚተጋ ሰው ነው? እንዴት ነው የምታየው?
አዎ እንደዛ።
እንደዛ ነው። በጣም ከዛ ስትወጣ ስሜት በጣም ለመስራት ፍላጎት ይኖራል።
አዎ።
ከዛ የስራ ላይ ስትሆን ደግሞ ብዙም አይደለም።
ስራው ብዙም የለም።
ትምህርቱ ላይ እንደሚቀለው ወረቀት ላይ እንደሚቀለው አይደለም። አይደለ? እሺ። መጀመሪያ ስራ ላይ ስንት ሰዓት ቆምክ? ስራ ቦታ?
ያው 8 ሰዓት ነው።
8 ሰዓት ትቆማለህ።
አዎ።
ከዛ ቤት ሄደህ መነጫነጭ የለም።
ቁጭ ስል አርፋለሁ።
ቁጭ ስትል ታርፋለህ። እሺ 25 ሰከንድ አለ። አስቀያሚ እንስሳ ስም ጥራ።
እባብ።
በማታ ሱቅ ሄደህ ምን ልትገዛ ትችላለህ?
ሞባይል ካርድ።
ትዝታን የሚያቀነቅን ሰው ስታስብ ቀድሞ ማን ይመጣልሃል?
አስናቀች።
50 ያላገቡ ሰዎችን መቼ ልታገባ ትችላለህ ብለን ጠየቅን። ምን አሉ? እኔ እንጃ። እኔ እንጃ አሉ ወይስ አንተ እኔ እንጃ እነሱ?
አሉ
የአስቀያሚ እንስሳ ስም ጥራ። እባብ። በማታ ሱቅ ሄደህ ምን ልትገዛ ትችላለህ? ሞባይል ካርድ። የሞባይል ካርድ። ትዝታን የሚያቀነቅን ሰው ስታስብ ቀድሞ ማን ይመጣልሃል? አስናቀች ወርቁ። 50 ያላገቡ ሰዎችን መቼ ልታገባ ትችላለህ ብለን ጠየቅን። ምን አሉ? እኔ እንጃ። መጥፎ ኤፊ እንዴት ነሽ?
ሰላም ነው።
ኮንትራክተር ደረጃ ስንት ነው የምትባሉት እናንተ አሁን?
አሁን 8።
8።
አዎ።
ከስንት ነው የሚጀምረው?
ከ10።
ከ10 ጀምሮ 8 ደርሳ አሁን እናንተ ስታወጡ 8 ብላችሁ ያወጣችሁት?
2 ዓመት ልምድ ሲኖር 8 ይሆናል።
ከዛስ?
ከዛ ፒክአፕ ሲኖር 7 እያለ ነው የሚሄደው።
6። በ material ኡ ነው እንጂ በእናንተ እውቀት አይደለም።
በ material ከዛ በኋላ እሱም ያስፈልጋል። 5 ዓመት የስራ ልምድ ምናምን ምናምን ያስፈልጋል።
አዎ እንጂ በእቃ ብቻ እንትን ስላላችሁ ይሄ ሁሉ መኪና ያለኝ ደረጃ አንድ ብትል የለም።
አይደለም። የለም፣ ያው መከራየት ይችላሉ፣ ግን license ይከራዩና ነው የሚሆኑት።
license እንጂ አለበለዚያ ብዙ አይደለም የተማሩት።
አዎ። አዎ፣ ባለሀብቶቹ ባለሙያ ቀጥረው ምን ብለው ማውጣት ይችላሉ።
አዎ። እሺ ጥሩ ነው። 25 ሰከንድ አለ ኤፍሬም። የአስቀያሚ እንስሳ ስም ጥራ።
አይጥ።
በማታ ሱቅ ሄደህ ምን ልትገዛ ትችላለህ?
ኮንዶም።
ትዝታን የሚያቀነቅን ሰው ስታስብ ቀድሞ ማን ይመጣልሃል?
ሙሉ ቀን።
50 ያላገቡ ሰዎችን መቼ ልታገባ ትችላለህ ብለን ጠየቅን። ምን አሉ?
ሚስት ሳገኝ። ወይ ባል ሳገኝ።
ሚስት ሳገኝ ወይ ባል ሳገኝ ወይ ሚስት ሳገኝ። የአስቀያሚ እንስሳ ስም ጥራ። አይጥ። በማታ ሱቅ ሄደህ ምን ልትገዛ ትችላለህ? ኮንዶም። ኦ ኮንዶም ኮንዶም አለ ብሎ ያልፋል። ሶስት ፍሬ ሶስት ፍሬ ሶስት ፍሬ። ትዝታን የሚያቀነቅን ሰው ስታስብ ቀድሞ ማን ይመጣልሃል? ሙሉቀን መለሰ። 50 ያላገቡ ሰዎችን መቼ ልታገባ ትችላለህ ብለን ጠየቅን። ምን አሉ? ባል ሳገኝ ወይም ሚስት ሳገኝ። ትዳር ሲገኝ ትዳር ሲገኝ። እሺ አሁን 50ዎቹ ሰዎች አሉትን እናያለን። የአስቀያሚ እንስሳ ስም ጥራ። አንደኛው ጉማሬ ነው። ሁለተኛው አዞ፣ ሶስተኛው ጅብ፣ አራተኛው ጃርት። ጃርት። በማታ ሱቅ ሄደህ ምን ልትገዛ ትችላለህ? አንደኛው ሻማ ወይም ክብሪት ነው። ሁለተኛው እንጀራ ወይም ዳቦ ነው። ሶስተኛው ካርድ ነው። አራተኛው ኮንዶም ነው። ኮንዶም። ትዝታን የሚያቀነቅን ሰው ስታስብ ቀድሞ ማን ይመጣልሃል? አንደኛው መሐሙድ አህመድ የትዝታው ንጉስ፣ ሁለተኛው በዛወርቅ አስፋው የትዝታ ንግስት፣ ሶስተኛው ማዲንጎ አፈወርቅ ልዑሉ፣ አራተኛው ካሳ ተሰማ የንጉሶች ንጉስ ይባላል ማለት ነው። 50 ያላገቡ ሰዎችን መቼ ልታገባ ትችላለህ ብለን ጠየቅን። ምን አሉ? አንደኛው ሲያልፍልኝ ሲያልፍልኝ። ድሃ ለድሃ ቢጋባ ጅብ መጠባበቅ ነው። ልከክልኝ ልከክልኝ ሳክ ልደር ይለስ።
50 ያላገቡ ሰዎች መቼ ልታገባ ትችላለህ ብለን ጠየቅን። ምን አሉ? ሁለተኛው እድሜ ሲደርስ፣ አዎ በ45 ዓመት እድሜ ሲደርስ ይላል ሰው ትዳር ይጠይቃል መስለት። ሶስተኛው እርግዝና ሲመጣ ቀረ እኮ ስትለው ምን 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 ምን። አራተኛው ትዳር ሲገኝ ነው። የሰለሞን ቤተሰቦች 52 ነጥብ አምጥተዋል። 52 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ከቅድመ አያት እስከ የልጅ ልጅ ድረስ እዚህ ቦታ ማየት እንፈልጋለን። ኑ እናትና አባቶቻችሁን ቀላቅላችሁ መጦሪያቸውን ይውሰዱ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሙሉጌታ ነው መጠሪያችሁ። ሙሉጌታ ማን ናቸው? እናንተስ ምንድናችሁ? ግንኙነታችሁ የቤተሰብ የስጋ ዝምድናችሁ ንገረኝ።
ሙሉጌታ ማለት አባታችን ነው። ሙሉጌታ አየለ ይባላል።
እሺ።
እኔ ክንዴ ሙሉጌታ እባላለሁ። የመጀመሪያ ልጅ ነኝ።
እሺ።
ከኔ ቀጥሎ ያለው ዳግም ሙሉጌታ የመጨረሻ ልጅ ነው፣ ሶስተኛ ነው። ቀጥሎ ነጻነት ነች፣ የወንድሜ ባለቤት ነች። አንተንሳይ አንተንሳይ ሙሉጌታ።
ሞክሼ። አንተንሳይ ሙሉጌታ እንኳን ደህና መጣችሁ። እሺ ክንዴ ምንድን ነው የምትሰራው?
የባንክ ባለሙያ ነኝ።
ባንክ። የትኛው ባንክ?
የኢትዮጵያ ንግድ ባንክ።
የኢትዮጵያ ንግድ ባንክ የትኛው ቅርንጫፍ?
Head office ላይ ነኝ።
Head office ያቺ ክቧ?
አይደል፣ head office በየቦታ ነው ያለው። ፋይናንስ ነኝ።
Head office በየቦታው ሁሉም ጋር head office አለው።
በተለያየ ቦታ አለ።
Head office አለ። አዎ ዋናው ቦታ ነው የምትሰራው። እንዴት ነው ስራ?
ስራ ቆንጆ ነው።
ትንሽ የዶላር እጥረት አለ።
ሀገር ሲያድግ እጥረት ያጋጥማል። ጃፓኖች ጸጉር ሸጠዋል ተብሎ ይል
አሁንም ይሸጣሉ እኮ፣ አሁንም ጸጉር ይሸጣል እኮ። እና አልሞከርም brother?
ገና።
አይገዙም?
አይ ገና ነው።
ገዝቶ ነው ወይስ?
እንክብካቤ ላይ ነው።
እና ስራው ጥሩ ነው። አግብተሃል አንተ?
አዎ።
ልጆች አሉ?
አንድ ልጅ አለ።
አንድ ልጅ አለ። የት ነው የተማርከው?
አዲስ አበባ ዩኒቨርሲቲ ንግድ ስራ ኮሌጅ።
አይደለ? የባንክ ስራ እንዴት ነው?
ጥሩ ነው።
ወደ ባንክ ስንሄድ ማለት ነው። አንተ head office ላይ ነው የምትሰራው።
Branch ም ሰርቻለሁ።
Branch ም ሰርተሃል። ስለዚህ አይተዋል። በዛች ክብ መስታወት ወይም ትንጋ ማለት ነው። አምስት ስድስት ሰው እንደዚህ ብሎ ነው የሚጠብቀው እና ትንሽ እንትን ያስፈልጋል፣ space ያስፈልጋል አይደለ? አንዱ ከአንዱ አንዱ ከአንዱ ነው እና ብዙ ወንበሮች እዛ ጋር አለ፣ ግን ሰው ሁሉ እዚህ ጋር ነው።
አዎ፣ ሊዮ እያለ ነው።
እሱን አግባብ አይደለም።
አይደለም።
እና ይህንን እኮ አብራችሁ ማስተማር አለባችሁ አይደል?
አዎ አለ፣ system ም አለ ወረፋ የሚያስይዝ ግን አንዳንድ ያው ኔትወርኩም slow ሲሆን መጥቶ ወረፋ ያሳልፍብኛል በሚል ነው።
እንደ system አዎ እኮ እንደዛም በወረፋው እሱ ላይ ነው እንጂ እንዲህ ብሎ እና ሲቆጥርም አብሮ አንዳንዱ 17 ይልሃል አብሮ 17 Tension ይቀሰ ጥሩ አይደለም።
Tension ይሰርቃል። አዎ።
እንዲህ እጭ እጭቅ እንደዛ መሆን። ሌላ የታዘብኩት ነገር ሊፍትም ላይ ሊፍት ሲጠብቅ ሰው እንዲህ እኮ ነው የሚጠብቀው። እንዲህ ጅብ ብሎ ሲከፈት እንዲህ እንዲህ እያልክ ትገባለህ። እንዲህ እንዲህ እያልክ እንደዚህ መሆን የለበትም አይደል?
የለበትም።
እንደሚዋጋም ነገር ይዞ ሊወጣ ይችላል ሰው እኮ ዣንጥላም ሊወጋ ይችላል። ትንፋሽም ትንሽ ሰከንድ ብትሆን የሆነ መውጣት አለበት አይደል? እንደዛ ነው። 25 ሰከንድ አለክ እንዴ? ጨቀጨኩ። እውቀት መጥፎ ነገር ነው።
ስራ ስለሆነ ችግር የለም።
እሺ፣ የድሮ ውሻ ስም ጥራ።
ቡቺ።
የአስፈሪ እንስሳ ስም ጥራ።
አንበሳ።
አንድ ሰው ስታወራለት ምን ቢያደርግ ያናድድሃል?
ቢናገር እሱም ደግሞ
መብራት ሲጠፋ ያረጀ ሰው ምን ያደርጋል?
ያዝናል።
ያዝናል። የድሮ የውሻ ስም ጥራ። ቡቺ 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 ቡቺ። የአስፈሪ እንስሳ ስም ጥራ። አንበሳ አንበሳ ወይም ነብር። አንድ ሰው ስታወራለት ምን ቢያደርግ ያናድድሃል? አብሮኝ ካወራ። መብራት ሲጠፋ ያረጀ ሰው ምን ያደርጋል? ይናደዳል። ሁሉም ሰው ነው የሚናደደው ሳናረጅ። እሺ ዳግም እንዴት ነህ?
እግዚአብሔር ይመስገን።
ጭምጭምታ አለ የፀጉር ንግድ ምናምን?
አይ ገና አልጀመርንም።
ገና አልጀመራችሁም። በፍሬ ነው የምሸጡት ወይስ?
አይ በጅምላ ነው።
ጃፓኖች ፀጉር ሸጠዋል፣ ህንዶች አሁንም ይሸጣሉ አይደለ? አዎ ብዙ ፀጉር በጣም 13 ፀጉር አለ ምናምን የሚሉ ሰምቻለሁ። 13 አለኝ 12 12 ሺህ ብር ነው የገዛሁት ምናምን ይላሉ እና በኪራይ ቤት ነው ይኖራሉ። ፀጉር ይዞ በኪራይ ቤት ይኖራሉ እና እሱ አስቸጋሪ ነው። እሺ ምንድን ነው የምትሰራው ዳግም?
እኔ ተመላሽ ነኝ።
ተመላሽ ማለት?
ከአረብ ሀገር።
ከአረብ ሀገር። እንዴት ነው አረብ ሀገር እንዴት ነበረ? በየትኛው ዙር ነው የተመለስከው?
እኔ ከየመን ተመላሽ።
የመን።
ምን ያህል እድሜ ቆየህ እዛ?
5 ዓመት።
5 ዓመት ሰራህ። ምን ነበር የምትሰራው?
እኔ ባለስልጣን ቤት ነበር የምሰራው።
ባለስልጣን ቤት ማለት?
የከንቲባው ቤት።
ያረቡ? እና ለምን ተመለስክ? ደህና ቦታ መሰለኝ።
በረብሻው ምክንያት።
በረብሻው ምክንያት። እሱ ሄደ፣ ወዴት ሄደ?
እነሱ አሁን ግብጽ ናቸው።
እነሱ ግብጽ ናቸው። ይዘው ከሄድ አልፈልጉም ወደዛ።
አይ እኔ ወደዚህ መጣሁ።
አንተ ወደዚህ መጣ። ተሰናበታችሁ?
አዎ ይመጣሉ። እዚህ
በምን አወቅ ከንቲባ መሆኑን ባለስልጣን መሆኑን? እኛ ሀገር አሁን ባለስልጣን ሲኮን ያስታውቃል አይደል? መስታወቱ ጥቁር ከሆነ ባለስልጣን ነው አይደል? ቪው ብሎ ካለፈ ባለስልጣን ነው። ጥግ ያዝ ካለ ባለስልጣን ነው። ስልክ ደውሎ ፈጽሙለት ካለ ባለስልጣን ነው አይደል? አንተ በምን አወቅ?
እዛ ሁሉም ባለስልጣን ነው ማለት ትችላለህ።
አረ ብዙ ከንቲባ ነው ያላታ ከንቲባ። ለዚህ ነው ብጥብጥ ያለችው።
ሀብታምና ባለስልጣን ነው ገንዘብ ያለው።
አዎ። እሱ ኑሮ እንዴት ነው? አረብ ሀገር ሲኖር ጥንቃቄ ያስፈልጋል። አሁን በጣም ብዙ ሴቶች እዛ አሉ፣ በጣም ብዙ ወጣቶች አሉ፣ ትልልቅም ሰዎች አሉ፣ ረጅም ጊዜ ሄዱ ማለት ነው። አዎ አዲስ ሪፖርተር ጋዜጣ ላይ ሳነብ 400,000 እስረኛ አለ ሳውዲ አረቢያ ውስጥ ማለት ነው። በምንድን ነው እስር ቤት የሚገባው?
እኔ የመን ነበርኩኝና ያው በባህር ነው የሚኬደው።
አዎ
ያው በባህር ሲሄዱ ነው በቃ።
በቃ ወንጀለኛ ነህ እዛ በባህር ስለሄድክ።
አዎ ህገ ወጥ ነህ ማለት ነው።
ህገ ወጥ ነህ። እነሱ እኮ ይመጣሉ፣ በምን እንደሚመጡ አናውቅም። እዚህ ስናያቸዋለን። እና አሁን ምን እየሰራክ ነው እዚህ?
ያው ይመጣሉ። ከዛ አንዳንዴ ትርጉም እሰራለሁ።
ትርጉም ትሰራለህ። እና አሁን እዛ ያሉ ወይም ይሄን ነገር ለሚያዩ ጓደኞች ይኖረሃል፣ እንዲሁ በተለያየ ዓለም የሚኖሩ አሉ። አንተ የምታውቃቸው ወደዚህ ብቻ ያሉ መጡ አሉ፣ ወደ ሌላ ቦታ ደግሞ የሄዱ ሊኖሩ ይችላሉ። ለእነሱ የምትለው ነገር አለ? እድል ልስጥህ።
ያው ሀገራችሁ ተመለሱ ነው የምለው እዛ ላሉት ማለት ነው።
አይደለም? 25 ሰከንድ አለ። ዳግም የድሮ ውሻ ስም ጥራ።
ቦቢ።
የአስፈሪ እንስሳ ስም ጥራ።
ጅብ።
አንድ ሰው ስታወራለት ምን ቢያደርግ ያናድድሃል?
ሌላ ወሬ።
መብራት ሲጠፋ ያረጀ ሰው ምን ያደርጋል?
ይተኛል።
ይተኛል። የድሮ ውሻ ስም ጥራ። ቦቢ። የአስፈሪ እንስሳ ስም ጥራ። ጅብ። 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 አንድ ሰው ስታወራለት ምን ቢያደርግ ያናድድሃል? ሌላ ሰው ሲያወራ። መብራት ሲጠፋ ያረጀ ሰው ምን ያደርጋል? ይተኛል። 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 ፀጉርን ለምንድን ነው ያሳደግከው? ምክንያት አለ ዳግም?
ፍቅር ይዞኝ።
ከማ ከሰፈር እዚህ ያለ።
አዎ።
እሺ። እና ትወዳለች እሷ ድሬድ?
አይ አትወድም። በዛ ምክንያት በቃ እኔ ያው ከሀገር ወጣሁ።
በቃ ከዛ ተውከው።
አዎ።
ምክንያቱ ይሄ ብቻ ነው።
አይ ብቻ ሌላ።
ከዛ አሁን ስተገናኛችሁ?
አይ አልተገናኘንም።
የሚገርም ነው። ረስተኸው ነው ወይስ?
አይ በቃ ረስቼው ሳይሆን በቃ
አይ ፍቅር እሷን ብቻ በማሰብ ነው።
በማሰብ ብቻ። በዛን ጊዜ ደግሞ ሙዱም ነበረ።
ሙዱም ነበረ። እንዲህ እንዲህ ተላለህ ትወጣና
ይነሰንሳል።
በተገኘው ነገር
በሬን ትወደው ነበረ። እሱንም ብሎ ይዘውዳል።
እና በራችን ክችቢሎ እያለ ነው የሚሄደው። በአጥራጅ ሳምቢሎ ክችቢ ደስ ይላል። ግን ፍቅር እኮ ብዙ ነገር ያደርጋል። እሺ ሞክሼ እንዴት ነሽ? ነፃነት ደህና ነሽ? ነፂ እንዴት ነሽ? አለው ነፂ አትይም እንዴ አንቺ? ነፂ እንዴት ነሽ? ነፂ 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 እንባባል እንጂ ነፂ እንዴት ነሽ? አለሁልሽ ነፂ። ሁላማ ነው ነፂ። ስማችንና እስቲ ከፍ እናድርገው እስቲ። እንዴት ነሽ? ለምንድን ነው ነፃነት የተባልሽው?
ጠይቄ አላውቅም።
ጠይቀሽ አታውቂም? ወደሽዋል ስምሽን? ሌላ አማራጭ ነበረሽ? እሺ፣ ምንድን ነው የምትሰሪው?
እኔ አልሰራም። ከሳውዲ የተመለስኩት በቃ።
አንቺም ከሳውዲ ነው የመጣሽው? መቼ?
በዚህ ዓመት።
ምን ያህል ጊዜ ሰራሽ እዛ?
የተለያየ ቦታ ነው።
አዎ።
8 ዓመት።
8 ዓመት ሰርተሻል። ደህና ነገር ይዘሻል። ይያዛል ይያዛል። እዛ አይያዝም።
አይያዝም።
እንደው ግን ለመስራት የሆነች ነገር ለውጥ ለማግኘት ነው። ብዙ ሰዎች እዛ አሉ አይደለም? ምንድን ነው የገባሽ አንቺ አሁን እዚህ ስትመጪ?
እሱን አላሰብኩበትም። እዛ እየሰራሁ ስለነበር አውጡ ሲባል አሁን መጣ።
አይደለ? አሁን ብዙ ጊዜ የምንሰማው ደግሞ ሌላው ነገር ምንድን ነው? በፍቅር መውደቅ፣ እዛ እየሰሩ እዚህ ላለ ሰው ገንዘብ ይልኩና ከዛ ሲመጡ ወይ ትዳር አይሆን ወይ ፍቅር አይሆን እና ሲባክኑ እኔ በቅርብ የማውቃቸው ሰዎች አሉ። እንደዛ ያ ነገር በጣም ያሳስባል። ማለት እዛ በጣም ልፋት ነው አይደለ? ልፋት ነው፣ ስራ ስራ ነው አይደለ? እና ይህንን በዚሁ አጋጣሚ አንቺ እንደዚህ ያጋጠመሽ አለ?
የማውቃቸው ሰዎች
አሉ። ገንዘብ ይልካሉ። ከዛ እዚህ ጎረምሳው ብሩን እንደፈለገበት ይሆንና ከዛ ስትመጣ ከኤርፖርትም ሻንጣዋን አያመጣም አይደለ? ጭራሽም እስከ መኖሯም ይረሳል ማለት ነው። ይሄ ጥሩ አይደለም፣ ትክክልም አይደለም አይደለ? ይህንን ማድረግ የለባቸውም። ሲራቅ ያው መቼም ትንሽም ደውሎ እንዴ ነው ያለው ምናምን የሚል ሰው እንትን ይላል። የእውነት ይመስላል፣ ግን ሁሉም እውነት አይደለም አይደል? እሺ፣ ነፃነት ነፂ 25 ሰከንድ አለሽ። የድሮ ውሻ ስም ጥሪ።
መቻል።
መቻል። የአስፈሪ እንስሳ ስም ጥራ።
ጉማሬ።
አንድ ሰው ስታወሪለት ምን ቢያደርግ ያናድድሻል?
አብሮኝ ሲያወራ።
አብሮ ሲያወራ። መብራት ሲጠፋ ያረጀ ሰው ምን ያደርጋል?
ወደ ውጭ ይወጣል።
ወደ ውጭ ይወጣል። እሺ፣ የድሮ ውሻ ስም ጥራ። መቻል፣ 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 መቻል። አንደኛው መልስ። የአስፈሪ እንስሳ ስም ጥሪ። ምን አልሽ? ጉማሬ። አንድ ሰው ስታወራለት ምን ቢያደርግ ያናድዳል? አብሮ ካወራ የሚያናድድ እኮ ልክ ነው እኮ፣ ይሄ ልክ ነሽ እኮ፣ እኔ የምልህ እኮ እኔም እኮ የምልህ እሱ ነው እየተባባልሽ። መብራት ሲጠፋ ያረጀ ሰው ምን ያደርጋል? ወደ ውጭ ይወጣል። ወደ ውጭ ይወጣል። አይ ጨረቃም የለች፣ እሷንም ነው ያጠፏት። እሺ፣ አንተን ሳይ ስምህ በጣም ደስ ይላል። ታውቃለህ እንደሚል ደስ እንደሚል አንተስ ትወደዋለህ?
በጣም። በጣም።
ማን ያወጣልህ?
አባቴ።
በምክንያቱም ጠይቀሃል ለምን እንደሆነ?
ጠይቄያለሁ፣ አያውቁትም።
ግን ደስ የሚል ስም ነው። ያው ከእድሜ ከፍ ካለ በኋላ ነው የምትጠይቀው። ስለዚህ የእኛ ቤተሰቦች ደግሞ በጣም busy ናቸው። የኢትዮጵያ ቤተሰብ እኮ በጣም ብዙ ነገር ነው የሚያስበው።
በዛ ላይ እኔ ደግሞ መምህራን ናቸው።
Okay። ስለዚህ ብዙ ተማሪ ያውቃሉ፣ የተማሪ ስም ያውቃሉ ማለት ነው። እሺ፣ ምንድን ነው የምትሰራው አንተን ሳይ?
ኤሌክትሪክ ባለሙያ ነኝ፣ electrician።
እሺ።
እና ከአረብ ሀገር ነው የመጣ ነው።
ከአረብ ሀገር ነው የመጣችሁት። እንዴት ነው? የት ነው የተማርከው ኤሌክትሪኩን?
በፊት ካራማራ ነው የሚባለው ትምህርት ቤቱ።
እዚህ?
ፈረንሳይ።
እሺ።
ፈረንሳይ ልጆች ነን።
አዎ።
እዛ ነው የተማርነው።
እዛ ነው የተማርከው። እዛ ትሰራበት ነበረ አረብ ሀገር?
አዎ። No፣ እዛ አይ እንደሄድኩ ፍቃዴ ስለተበላሸ ያው ህጋዊ የሆነ አትሰራም፣ እየተሯሯጥክ ነው ያገኘውን ስራ የምትሰራው።
አዎ፣ እንጂ እዛ electrician ብትሰራ ጥሩ ነበረ።
ጥሩ ነበር። ህጋዊ የሆነ ስትኖር ጥሩ ነው።
ከአረብ ሀገር ጥሩ ነገሩ ምንድን ነው?
ኑሮ ርካሽ ነው።
ኑሮ ርካሽ ነው።
በጣም።
ኑሮ ርካሽ ነው የሚባለው የሚበላ የሚጠጣው
የሚበላ የሚጠጣው። ለዛ ነው ሰው መጥቶም እኮ ተይዞ መጥቶም ተመልሶ በባህር የሚሄደውም እዛ የተሻለ ስለሆነ ነው።
ይቺ የምትበላ የምትጠጣዋ ነገር።
የምትበላ የምትጠጣዋ ነገር።
አዎ፣ እኛ ሀገር ደግሞ እሱ ነገር ውድ ነው። ልክ ነው። ኑሮ ውድ ነው። የምንም ነገር መቼም ሀገር ላይ ነው ደስ የሚለው አይደለ?
በጣም።
በሀገር ላይ ሁሉ ነገር ደስ ይላል። አረብ ሀገር የሚወደደው ነገር ምንድን ነው?
ሩዛቸው፣ ሩዝ በዶሮ።
እሺ፣ አይ እነሱ የሚወዱት አሁን እኛ የምንወደው ጥላሁን ገሰሰ አለን፣ አስቴር አወቀ አለን፣ ደራሲዎች አሉን እና እንደው እነሱ በጣም የሚወዱት ማንን ነው? አንተ በነበርክበት።
ያው ንጉሳቸው ነው የሚወዱት።
ንጉሳቸውን ነው የሚወዱት።
ምክንያቱም ዘፋኝ ምናምን እዛ ሀገር እኮ እንትን አይሆንም።
አይሆንም። የራሳቸው ነገር የላቸውም እንዴ ባህላዊ ምናምን?
ያን ያህል official የወጣ ነገር እኔ አላየሁም።
ንጉስ ብትወደውም ብትጠላው ምንም እኮ ለውጥ የለውም።
የለም እሱማ ግን ግድ ነው፣ መውደድ ግድ ነው።
ወደድክም ጠላህም እሱ ከንጉስነቱ ምንም አይፈነቅልም። እሺ፣ እንደው አማረልኝ ብለህ አንተ ካልተናገርክ በስተቀር። እሺ፣ 25 ሰከንድ አለ አንተን ሳይ። የድሮ ውሻ ስም ጥራ።
ያው ውሻ ብለው ይጠሩታል።
ውሻ። የአስፈሪ እንስሳ ስም ጥራ።
እባብ።
አንድ ሰው ስታወራለት ምን ቢያደርግ ያናድድሃል?
አላዳምጥ ካለኝ።
አላዳምጥ ካለ። መብራት ሲጠፋ ያረጀ ሰው ምን ያደርጋል?
በስመ አብ ወወልድ ወመንፈስ ቅዱስ።
የውሻ ስም ጥራ። ውሻ። የአስፈሪ እንስሳ ስም ጥራ።
እባብ።
እባብ። እባብ። እባብ። አንድ ሰው ስታወራለት ምን ቢያደርግ ያናድድሃል? አላዳምጥ ካለ፣ አላዳምጥ ካለ፣ ባይሰማኝ። መብራት ሲጠፋ ያረጀ ሰው ምን ያደርጋል? በስመ አብ ወልደ መንፈስ ቅዱስ። በስመ አብ ወልደ መንፈስ ቅዱስ። እንደ መብራት አጠፋፍማ ሁሉም እንዲህ ቢል እኮ ሴጣን ብን ብሎ ነው የሚጠፋ። አጠፋፉም። እሺ አሁን 50ዎቹ ሰዎች ያሉትን እናያለን። የድሮ ውሻ ስም ጥራ። አንደኛው መቻል፣ ሁለተኛው ቡቺ፣ ሶስተኛው ችሎ ማደር፣ አራተኛው ደቦል። ደቦል፣ አንተ ደቦል፣ ጎረቤት ለመስደብ እኮ ነው። አንድ ድብልብል ደቦል። የአስፈሪ እንስሳ ስም ጥራ። አንደኛው እባብ ነው፣ ሁለተኛው ጅብ ነው፣ ሶስተኛው ነብር ወይም አንበሳ፣ አራተኛው አዞ። አንድ ሰው ስታወራለት ምን ቢያደርግ ያናድድሃል? አንደኛው ባይሰማኝ፣ ሁለተኛው ሞባይል ቢነካካ፣ ሶስተኛው ቢያሾፍ፣ አራተኛው ወሬ ቢያይ። ወሬ ቢያይ። መብራት ሲጠፋ ያረጀ ሰው ምን ያደርጋል? እንዳይጠፋ ብቻ። መብራት ሲጠፋ ያረጀ ሰው ምን ያደርጋል? አንደኛው ሻማ ያበራል፣ ሁለተኛው ይተኛል፣ ሶስተኛው ሌላ የት ጠፋ ይላል። ደግሞ ሌላ የት ጠፍቶ ይሆን አለ። ይኸው መገናኛ እኮ እየበራ እኮ ነው። አራተኛው በጨለማ ይቀመጣል። የሙሉጌታ ቤተሰቦች 60 ነጥብ ነው ያመጡት። 60 ነጥብ አምጥተዋል። የሰለሞን ቤተሰቦች 52 ነጥብ ነበር ያመጡት ነበር። እነ ሰለሞን እመጫቷን ደግፋችሁ በጣም ነው የምናመሰግነው። እግዚአብሔር ያክብራችሁ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና፣ ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። አሁን ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰናል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። አንተን ሳይ እሺ፣ እርግጠኛ ስትሆን እንጀምር በል እስቲ።
እንጀምር።
በቴስታ መማታት።
በቴስታ መማታት። ማስተካከል።
አዎ። ጅራፍ።
መውደቅ፣ ተነስቶ መውደቅ፣ መፍረጥ።
መፍረጥ።
መፍረጥ፣ መፍረጥ።
መጽሐፍ መግለጥ፣ የመጽሐፍ
መጽሐፍ መደርደሪያ፣ shelf፣
አልበም፣ የአልበም
ካቢኔት፣ አንብቦ ማስቀመጥ፣
መደርደሪያ፣ የእቃ ማስቀመጫ፣ ቁምሳጥን፣
Library።
መቅረዝ፣ ሻማ ማስቀመጫው እኮ።
መቅረዝ።
አዎ፣ ሻማ ማስቀመጫ ነው።
ምንድን ነው
መቅረዝ።
ጥሩ፣ መጥፎ አይደለም፣ መጥፎ አይደለም።
አላውቀውም።
ብርሃን።
ብርሃን፣ ብርሃን። እንጀምር።
እንጀምር።
የጆሮ ሎቲ፣ የጆሮ ጌጥ፣ የጆሮ ማስቀመጫ፣
ማስቀመጫ፣ ሳጥን፣
ሞክር ሞክር።
የወርቅ ዕቃ ማስቀመጫ፣
አይ አይ አይ።
ወርቅ፣ አልማዝ፣ ብር ማስቀመጫው፣
አይ አይ።
Diamond፣
Diamond ማስቀመጫው፣ ሳጥን፣ box፣
ማስቀመጫ።
Box።
ጌጣጌጥ።
ጌጣጌጥ! ብራቮ! ብራቮ! እስከ መጨረሻው ሰከንድ መሞከር አለባችሁ፣ ዝም እንዳትሉ።
ኮምፒውተር።
ኢንተርኔት መጠቀም።
እሺ።
የኢንተርኔት ቤት።
ኢሜል።
እሺ ሞክሩ።
ፌስቡክ።
አዎ! ፌስቡክ። ፌስቡክ አሪፍ አገላለጽ።
መውጣት፣ በገመድ መውጣት።
እሺ።
መንጠልጠል።
በገመድ መንጠልጠል።
በገመድ መውጣት።
ተራራ መውጣት።
መንጠልጠል መውጣት።
ተራራ በገመድ መውጣት።
በል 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 በል።
ሰርከስ።
ደረጃ።
ኧረ ኧረ ኧረ!
መልቀም።
መንጠላጠል።
አዎ! መንጠላጠል። አየህ መንጠልጠልና መንጠላጠል ያለው ልዩነት።
ግን የኔ ነው የደገፈው።
እኮ እሱን እኮ ነው የምልህ። አይ ያንተ ነው መልሱ። ይካፈላል።
አገልግል።
እሺ።
መሶብ።
ቀጥል ቀጥል።
ገበታ። ሌማት።
መሶብ ወርቅ።
ሞቅ
አገልግል። የአገልግል መያዣ።
ሳህን።
አገልግል እንጀራ ያለበት።
ዝርግ ሳህን።
ሞቅ ሞቅ ሞቅ።
ሰፌድ።
መሶብ።
መሶብ ወርቅ።
ሞክሮ ዝም በል። ቶሎ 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 ቶሎ። እንቅብ። ቁና።
እንቅብ።
ቁና።
ያስቸግራል።
ከየት ይመጣል?
ለመገመት ይቸግራል።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና፣ ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ላይ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ ማንም ያልኖረበት ቤት። የሙሉጌታ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 180 ነው። 180 25,000 ብር አስገኝቶ አያውቅም። ዛሬ ግን አያስገኝም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ ነኝ። ብራቮ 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 ብራቮ።